ዋልታ ቴክኖሎጂ YouTube channel ቤተሰቦች እንዴት ናችሁ? ባለፈው ቪዲዮአችን የ ET 300 GPS tracker fleet management system እንዴት አድርገን በኮምፒውተር መጠቀም እንደምንችል አሳይቻችኋለሁ። በአሁኑ ቪዲዮ ደግሞ የተለያዩ ደንበኞቻችን በጠየቃችሁን መሰረት እንዴት አድርገን ET 300 GPS tracker ን ወደ ስልካችን እንደምንጭነውና application ኑ እንዴት እንደምንጠቀም አሳያችኋለሁ። አሁን ላይ የማሳያችሁ በሳምሰንግ ስልክ ነው፣ ግን ደግሞ የአይፎን ስልክ ያላችሁም ተመሳሳይ step ነው። እንዴት እንደሆነ አሳያችኋለሁ። በመጀመሪያ ስልካችን ላይ የሳምሰንግ ስልኮች ላይ እዚች ጋር እንደምታዩት Play Store የምትል application አለች። ይህ application ማለት የተለያዩ application ኖችን download የምናደርግበት ራሱን የቻለ app ነው። ለአይፎን ተጠቃሚዎች ደግሞ በሚሆንበት ጊዜ ምንድነው የምናደርገው? App Store የሚል app አለ። እዛ ላይ ገብተን download ማድረግ እንችላለን። እንከፍተዋለን። ይህን ይመስላል። ከዛ እዚች ጋር search ማድረጊያዋ ጋር እንመጣና My GNSS ብለን search እናደርጋለን። My GNSS ማለት Geographical Navigation Security System ነው። እዚህ ጋር እንደምታዩት install እያለን ነው። Almost ከ10,000 በላይ ተጠቃሚዎች አሉት። ስለዚህ እዚህ ጋር ምንድነው የምናደርገው? Install እንለዋለን። My GNSS ከ normal GPS ይለያል። ይህ ምንድን ነው? Normal GPS ዋነኛ ስራው ምንድን ነው? GPS track ማድረግ ነው። Tracker ኡ የተገጠመበትን ቦታ በስልካችሁ የት እንዳለ ማየት ነው። GNSS ግን ሲሆን የ security feature ማለት Geographical Navigation Security System ማለት ነው። ይህ ማለት ምንድን ነው? የመኪናውን ሞተር በስልኮ እንዳይነሳ ማድረግ በቀላሉ ይችላሉ። ይህ ማለት መኪናው safe ያልሆነ ቦታ ፓርክ በሚያደርጉበት ሰዓት በቀላሉ በስልኮ መኪናው ሞተር እንዳይንቀሳቀስ ያደርጋሉ። ይህ ደግሞ ሌባ እንኳን መጥቶ የመኪናውን በር በተመሳሳይ ቁልፍ ከፍቶ መኪናውንም በተመሳሳይ ቁልፍ ላስነሳ ቢል ካለ እርሶ ስልክ ፍቃድ ውጪ መኪናው መነሳት እንዳይችል ነው የሚያደርገው ማለት ነው። አሁን በመቀጠል ግን በዋነኝነት application አጠቃቀሙን እንዴት አድርገን እንደምንጠቀመው አሳያችኋለሁ። Download አድርጎ ጨርሷል። እንደምታዩት download አድርጎ ከጨረሰ በኋላ በቀጣይ የምንለው open ነው። Application ኑን ስንከፍተው ይህንን ይመስላል። እንደዚህ አድርጎ ነው load የሚያደርግልን። እዚህ ጋር አሁን እየጠየቀን ያለው ምንድነው? Allow My GNSS to access this device location ምንድነው? የስልካችሁን location access ላድርጎ እያለ ነው። ይህንን location while using this app የሚለውን select በማድረግ እንመርጠዋለን። ለምንድን ነው? ምን ይጠቅመናል ይሄ? እርሶ ያሉበትና መኪናው ያለበትን ቦታ የተለያየ ቦታ ቢሆን አንተ እዚህ ጋር ነህ፣ መኪና ደግሞ እዚህ ጋር ነው፣ ይህን ያህል ኪሎ ሜትር አለ የሚለውን ለማሳየት ይጠቅመናል። እዚህ ጋር በመቀጠል የሚጠይቀን allow My GNSS to access photos and media on your device፣ ምንም ጥቅም የለውም። ፎቶ access ማድረጉ ጥቅም የለውም። ስልካችን ላይ ያለውን ነገር access ማድረግ ጥቅም ስለሌለው deny ብለነው እናልፋለን። ስንቀጥል እንደዚህ ያመጣልና እዚህ ጋር የሚያመጣልን ምንድነው? Username password ብሎ እየጠየቀን ነው። Login ለማድረግ መጀመሪያ GPS ኡን ስናስገጥም የሚሰጠን info ያስፈልጋል። ያ info based በማድረግ ነው የሚሆነው። Already የተገጠመላችሁ ሰዎች ከሆናችሁ፣ አንድ መኪና ከሆነ የተገጠመላችሁ መጀመሪያ የሚያደርጉት step ምንድነው? ወደ GPS ውስጥ ወደ ገባው SIM card፣ ያው SIM card GPS ውስጥ ይገባል። ወደዛ SIM card 1234 ብሎ text በመላክ እዛ ላይ የስልኮን login የሚሉበትን ቁጥር ID ብሎ ይልኩሎታል። 86800 ብሎ ነው የሚጀምረው። ረጅም ቁጥር ነው። ከ message ላይ ያንን ኮፒ አድርገው ማምጣት ይችላሉ። በመቀጠል እዚህ ጋር server 18 GPS የሚል አለ። 18 GPS የሚለውን select እናደርገዋለን። ይህ ማለት ምንድን ነው? እዚህ ጋር ይህ application የተለያዩ GPS ኦችን support ያደርጋል። ከዛ በመቀጠል ግን የ ET 300 GPS server የትኛው ነው የሚለውን ለመምረጥ እዚህ ጋር አራተኛ ላይ 168 group የሚለውን select እናደርጋለን። በመቀጠል አምስተኛ ላይ ያለው JIU XIN የሚለውን select እናደርጋለን። ከዚህ በመቀጠል ከጎን IMEI login select ላርግላችሁ ወይስ አላርግላችሁ የሚለውን option አለው። እዚህ ጋር select ካደረግነው please enter IMEI number ይለናል። ይህ number ማለት ቅድም እንደነገርኳችሁ ወደ GPS ውስጥ ወዳለው SIM card 1234 ብላችሁ text ስትልኩ እዛ ላይ ID ብሎ የሚያመጣላችሁ ነው። ያህንን ID እዚህ ውስጥ ታስገቡታላችሁ። አሁን ግን ለጊዜው ሁለት መኪና ባለው user ልንገራችሁ። እዚህ ጋር አሁን ይህ እኛ የገጠምነው GPS ነው። እዚህ GPS ላይ ሁለት መኪኖች አሉ። ለዛ ነው user የሆነው፣ user name ነው DES። ይህ ደግሞ ምንድነው? ብዙ መኪና ላላችሁ ለድርጅቶች በሚሆንበት ጊዜ እያንዳንዱ መኪና ላይ እያንዳንዱ የድርጅቱ መኪኖች የት የት እንዳሉ በቀላሉ ማየት ይቻላል። ከዛ በኋላ login ነው የምንለው። Login ስንለው ቀጥታ ወደ application ኑ ያስገባናል። ወደ application ኑ ስንገባ ያሉትን ነገሮች እንዳለ እዚሁ ላይ help out አደርጋችኋለሁ፣ እናየዋለን። አሁን እዚህ ጋር እንደምናየው ምንድን ነው የሚለው? ከላይ እንደምናየው አዳ በርጋ West ሸዋ ኢትዮጵያ ይላል። ይህ ደግሞ ማለት normally Google በራሱ እንትኖች ስለሆነ የሚያስገባቸው ልናውቀው አንችልም። ይህ application እዚህ ጋር ከታች እንደምታዩት ታች ጋር ጎግል የሚል አለ። Google Map ነው የሚጠቀመው። ያው የተለያዩ የ map እንትኖች ኦፕሽኖች አሉ፣ ግን የጎግል latest ኡ ስለሆነና fast ም ስለሆነ እሱን መጠቀም እንችላለን። እዚህ ጋር የምታዩቸው ሁለት ቀያይ ምልክቶች ማለት መኪኖች ናቸው። ሁለት መኪኖች ነው ያሉት ይህ ሰው፣ ሁለቱም አንድ ቦታ ላይ ነው ያሉት። የት ናቸው ያሉት የሚለውን ደግሞ እንዴት ነው የምናየው? የ GPS application በምንጠቀምበት ጊዜ በዋነኝነት ሊኖረን ከሚገባ skill ውስጥ አንዱ የ navigation system ነው። Navigation ማለት አንድ ነገር የት ነው ያለው። አሁን እዚህ ጋር ባዶ ሜዳ ነው የሚታየን፣ ግን ደግሞ እዚች ጋር ምን የምትላለች ዳንጎቴ cement factory። ይህ ማለት ምንድነው? Navigate አደረግን እዛ አካባቢ ምን አለ የሚለውን እናያለን። ስናይ ዳንጎቴ ሲሚንቶ ፋብሪካ የሚል አለ። ስለዚህ እነዚህ መኪኖች የት ነው ያሉት? ዳንጎቴ ሲሚንቶ ፋብሪካ፣ ሁለቱም በዚህ ሰዓት ይገኛሉ። እዚች ጋር box ኧ ላይ እንደምናየው ከላይ 82899 የሚል አለ። ይህ ማለት የመኪናው ታርጋ ነው። እያንዳንዱን መኪና በታርጋው መለየት እንችላለን። ይህኛው ደግሞ 77 58 1 ነው። Status offline ይላል። Offline ማለት ምንድን ነው? መኪናው ቆሟል፣ GPS ኡም offline ነው። Offline የሆነበት ምክንያት ምንድን ነው? ብዙ ጊዜ የጭነት መኪኖች በሚሆኑበት ጊዜ ምን ይደረጋል? የመኪናው ባትሪ እንዳያልቅ በሚል ፖርቴሎ ይጠፋል። ስለዚህ ጠፍቷል ማለት ነው። የ GPS ደግሞ በመቀጠል ምን አለ እዚህ ጋር? Accessory state shut፣ ይህ ማለት ሞተር አልበራም ማለት ነው። ከዛ በመቀጠል mileage 2269.5 ኪሎ ሜትር ይላል። ይህ ማለት ምንድን ነው? GPS ኡ ከተገጠመ ጊዜ ጀምሮ የሄደው ኪሎ ሜትር ነው ይህ መኪና። ይህ ኪሎ ሜትር ለምን ይጠቅመናል? የመኪናችንን ነዳጅ ለመቆጣጠርና ሹፌሩ ያለውን ሞልቷል፣ መኪናው ተገቢ ሁኔታ በተሞላለት ነዳጅ እየሄደ ነው ወይ የሚሉትን የማጭበርበር፣ ብዙ ጊዜ የተለያዩ ደንበኞቻችን እንደምትሉት የነዳጅ ማጭበርበር አለ። እሱን ለመከታተልና ለመቆጣጠር ነው የሚጠቅመው። በመቀጠል electricity 17% ይላል። Electricity 17% ማለት አሁን ላይ የመጡ ያሉ ብዙዎቹ GPS ኦች የራሳቸው የሆነ ባትሪ አላቸው። እዚህ ጋር እያለን ያለው ባትሪ 17% ነው። Offline ስለሆነ charge እያደረገ አይደለም። Definitely ፖርቴሉ ጠፍቶበት ነው። ይሄኛው መኪና ግን በምናየው already static ይላል። እዚህ ጋር ከቆመ 6 ሰዓት ከ37 ደቂቃ ሆኗል። ሞተር አልበራም። ይሄኛው መኪና ደግሞ ከተገጠመ ጀምሮ 2051 ኪሎ ሜትር ሄዷል። አሁን እዚህ ጋር ምንድነው navigate እንዴት እንደምናደርገው አሳያችኋለሁ። ዳንጎቴ ሲሚንቶ ፋብሪካ ነው የሚለው። እዚች ጋር ከላይ ያለችዋን ምልክት ስነካት ወደ satellite image ይለውጥልናል። ይህ ማለት መኪናው ያለበትን ቦታ ማየት እንችላለን። እንደምታዩት እዚህ ጋር ዳንጎቴ ሲሚንቶ ፋብሪካ ጋር ነው ሁለቱም መኪኖች ያሉት። አሁን በመቀጠል ምንድነው በዋነኝነት GPS ስንጠቀም የምንፈልገው ነገር ምንድነው? መኪናዬ በአሁኑ ሰዓት የት ነው የሚለውን። ይህንን ደግሞ ወደ ሹፌር ሳይደውሉ ቀጥታ ስልኮ ላይ ይህን application በመክፈት መኪኖቹ ንብረቱ የት እንዳለ በፈለጉት ሰዓት በእጅ ስልኮ access እንድታደርጉ ይረዳል ማለት ነው። ስለዚህ ከ GPS ደግሞ ሁለተኛ የምናገኘው ጥቅም ምንድን ነው? History ነው። መኪናው ምን ያህል ሄዷል፣ ምን ያህል ሰርቷል፣ ምን ያህል ያለ ስራ ቆሟል የሚሉትን ነገሮች ማየት እንችላለን። የት የት ሄዷል፣ ስንት ቢያጆ አንድ ቦታውን አሸዋ የሚጭኑ መኪኖች ከሆኑ ስንት ጊዜ ተመላልሰዋል የሚሉትን ማየት እንችላለን። ይህንን ልናይ የምንችለው እንዴት ነው? እዚህ ጋር አሁን የምንፈልገው መኪና select እናደርጋለን። እስቲ አሁን የ82 899ን እንየው። እሱን ለማየት track የምትለዋን ነው የምንነካው። Track የምንለዋን ስነካት ይሄኛውን መኪና ከፈተልን ማለት ነው። Information የሚል አለ፣ track የሚል አለ፣ playback የሚል አለ፣ setting የሚል አለ። ለአሁን map ላይ እናድርገውና የዚህ መኪና የጉዞ ታሪክ እንየው። Playback የምትለዋን select እናደርጋታለን። Select ስናደርጋት አማራጭ ሰጠን። ከአንድ ሰዓት በፊት ነው ወይ? ከአንድ ሰዓት በፊት የሚለውን ብናየው ምንም አይጠቅመን። ምክንያቱም already እዛ ላይ ምን ይላል? 6 ሰዓት ያህል ዳንጎቴ ሲሚንቶ ፋብሪካ ውጪ ላይ መኪኖቹ ቆመዋል። ስለዚህ ዛሬ የሚለውን ብነካው ምንም አይጠቅመንም። Almost ብዙውን ሰዓት እዛ አካባቢ ቆመዋል ነው እያለን ያለው። ስለዚህ እስቲ ከትናንትና ወዲያ የሚለውን the day before yesterday የምትለዋን select እናርጋት። ይህን select በምናደርገው ጊዜ ምንድነው የ GPS ቴክኖሎጂ እንዴት ነው የሚሰራው? እያንዳንዱ መኪና server ላይ የተንቀሳቀሰው እንቅስቃሴ save ተደርጎ ይቀመጣል። አሁን እዚህ ጋር ትንሽ ይሄ ነው እያሳየን ያለው። Almost የት ነው ያለው? ይሄ እዛው ዳንጎቴ ሲሚንቶ ፋብሪካ ከትናንትና ወዲያም እዛው አካባቢ ነው የቆመው። የተንቀሳቀሳት እቺ ነች ማለት ነው። እዚህ ጋር 100% ይላል። Already ጨርሶታል። እስቲ ረዘም አድርገን ለማየት እንሞክር። ረዘም አድርገን ለማለት አሁን ለምሳሌ የ3 ቀን ጉዞ ታሪኩን ብንፈልግ customize የምትለዋን select እናደርጋታለን። Start time የሚለውን እናያለን። Start time መች ነው? 2022 ሰባተኛ ወር 17ኛው ቀን። Start time ኡን እስቲ ከ10 ጀምረን እናደርገው። ከዛ በኋላ እዚህ ጋር ሰዓት ያስመርጠናል። ይህ ማለት ምንድነው? በፈለጉት ሰዓት ከዚህ ሰዓት ከ1 ሰዓት እስከ ከማታ 1 ሰዓት እስከ ማታ 2 ሰዓት የት ነበር የሚለውን ብቻ እንኳን ማየት ቢፈልጉ ይችላሉ ማለት ነው። ስለዚህ ወደ ኋላ አድርገን እንየው። End time ኡን አሁን እናድርገው። ከ10 እስከ 7 last 7 days የት ሄዶ ነበር የሚለውን አስገብተንለታል። እንደምታዩት 2022 07 ከ10 ጀምሮ እስከ 2022 07 እስከ 17 ድረስ የት ነበር የሚለውን። Okay፣ እዚህ ጋር አሁን ምንድን ነው እያለን ያለው? ከ3 ቀን በላይ አታስገቡ ነው የሚለው application feature ኡ ላይ። Last time ግን የ web ኡን platform ባየንበት ሰዓት almost ከፈለግን የአንድ ወር መክፈት እንችላለን። ስለዚህ አሁን ግን ከ3 ቀን በላይ አትሂዱ ስላለ 14 ላይ እናድርገው። End time ኡን አሁን እናድርገው። እስቲ okay እንበለው። አሁን የ3 ቀን ስለሆነ አወረደልን። ሶስቱንም ቀን almost 3 days ሆኖታል ማለት ነው። ይሄ መኪና እዚሁ ጋር ቆሞ ወረፋ በጣም ረጅም ነው ማለት ነው። እስቲ በሌላኛው መኪና ደግሞ እንየው። Normally እንቅስቃሴ ለማሳየት ነበር እኔ ሀሳቤ። እዚህኛው ላይ እንየው። የዚህኛውን playback customize 3 days ወደኋላ አድርገን እንየው። Almost የ3 ቀን ነው። Okay ብዬዋለሁ። እዚህ ጋር እንደምታዩት ረጅም እንቅስቃሴ ነው ያለው። ያለፈው 3 ቀን ማለት ከዚህ ተነስቶ እንደምታዩት እየሄደ ነው። ከዛሬ 3 ቀን በፊት already መንገድ ላይ ሆኖ ነው የጀመረው። እንደምታዩት ከዚህ ተነስቶ ወደ ሲሚንቶ ፋብሪካው የሄደበት ማለት ነው። Which means 2 ቀን ይሄ መኪና እዛ ጋር ቆሟል። እስቲ ከዚህ በፊት የነበረውን በደንብ ወደኋላ አድርገን ደግሞ እንየው። Almost አለቀ እዚህ ጋር ማለት ነው። Short ነው። Customize ላይ start time ኡን 10 እናድርገው። ከዛ በኋላ end time ኡን ደግሞ 13 እናድርገው። በእነዚህ ቀናቶች ውስጥ የት ነበር የሚለውን በስልካችን የመኪናውን እንቅስቃሴ ቢያጆ የሄደበትን የሚሄድበትን ፍጥነት ማየት እንችላለን። እሺ፣ አሁን ረዘም ያለ track አምጥቶልናል። እዚህ ጋር እንደምታዩት ኬት ነው። እዚሁ ጋር zoom አድርገን ማየት እንችላለን። Zoom አድርገን ስናይ of course ከፋብሪካ ነው የተነሳው። እዚህ ጋር ብዙ parking time ኦች አሉ። PP ማለት P ምልክቷ ፓርክ አድርጎ ቆይቷል ማለት ነው። ይህ ማለት ምንድነው? ሲሚንቶ ፋብሪካ ጫነ፣ ከዛ በኋላ ወጣ። አሁን ይህ ምንድነው? ለአንድ የመኪና ባለቤት እንዴት ልንጠቀምበት እንችላለን? ጭነቱን የት ነው ያራገፈው? ከዚህ በፊት ባለን experience መሰረት አንዳንድ ሹፌሮች ለምሳሌ እንኳን እዚሁ ጋር ብነግራችሁ ሲሚንቶን ያራገፉት የአዲስ አበባ መግቢያ ላይ ሊሆን ይችላል የሚሉት ለመኪናው ባለቤት እዚህ ቦታ ነው ያራገፉት ብለው የሚቀበሉት ብር ይኖራል። ግን ትክክለኛ የመኪናው ጭነት የተራገፈበት ቦታ ከዛ almost በአዲስ አበባ መውጫ side በዛኛው በተቃራኒ side ከሆነ እዛች መሀል ላይ ያለችው difference ብቻ እንኳን ብዙ ብር ነች። ይህ ደግሞ ምንድነው? አንድ የመኪና ባለቤት መኪናውን መቆጣጠር ይችላል። እዚህ ላይ እንደምታዩት status ብሎ የሚያሳየን መኪናው ሹፌሩ የሚነዳበትን ፍጥነት ነው። 37፣ 57፣ ከ65 በላይ አይነዳም። ስለዚህ ይህ ምንድነው? ሹፌር መኪናውን የሰጡት ሹፌር መኪናውን በስነ ስርዓት ነው የሚነዳው፣ በፍጥነት እየነዳ አይደለም ወይ የሚሉትን ነገሮች በቀላሉ መቆጣጠር እንዲችሉ ያደርጋቸዋል ማለት ነው። እዚህ ጋር እንደምታዩት ይሄዳል። እዚህ ጋር 14% የምትለዋን ብነካት ማፍጠን እንችላለን። በፍጥነት ለማየት ቀይ ቀዩ መስመር ማለት የሄደበት መስመር ነው። እዚች ጋር ሆለታ ላይ ፓርክ አድርጎ ቆይቷል። እዛ ደግሞ ፓርክ አድርጎ ድጋሚ ተነስቶ almost መናገሻ እየደረሰ ነው። እንደምታዩት ቀን አለ ላዩ ላይ 2022 07 11 የሄደውን ታሪክ ነው እዚህ ጋር እያየን ያለ ነው ማለት ነው። ስለዚህ በቀላሉ የ playback አጠቃቀሙን እንደዚህ አድርገን መጠቀም እንችላለን ማለት ነው። በመቀጠል እዚህ application ላይ ምን ምን አይነት feature ኦች አሉ የሚሉትን ደግሞ ላሳያችሁ። እዚህ ጋር እንደምታዩት ይህ የአዲስ አበባ እንቅስቃሴ ነው። ይህ ለአንድ የመኪና ባለቤት በጣም ብዙ የሆነ ጥቅም ነው ያለው። መኪናው ምን ያህል እየሰራ ነው፣ ያለ ስራ ቆሜያለሁ ብሎ የሚሰሩ መኪኖች አሉ። እነሱን ነገሮች በቀላሉ መከታተል ትችላላችሁ። እዚህ ጋር ማየት እንችላለን። Okay፣ እንትን አለብን select አድርገነው ነው። Okay እሺ፣ እንዳየነው playback ኡን በደንብ አድርጎ አሳይቶናል። ይህ ማለት ምንድነው? የመኪናዎትን የ24 ሰዓት እንቅስቃሴ። ይህ server ምን አይነት advantage አለው? እስከ አንድ ዓመት የጉዞ ታሪክ የእያንዳንዷን ቀን እንቅስቃሴ እየመዘገበ server ላይ ያስቀምጥላችኋል። ስለዚህ ያንን በቀላሉ እዛ server ላይ የገቡ ቀን እየመረጡ ማየት ይችላሉ። ሌላ እዚሁ application ላይ የሚያገኙት feature እዚህ ጋር እንደምታዩት speeding alarm ይላል። Speeding alarm ማለት ምንድነው? ሹፌሩ መኪና በሚሰጡበት ጊዜ ያው ፍጥነት የምናውቀው ነገር ነው፣ ለአደጋ ይዳርጋል። ያ አደጋ ደግሞ ማለት መኪናዎትን totally ወደ አደጋና ወደ ወጪ ነው ሊዳርገውት የሚችለው። ስለዚህ መኪናዎትን የሰጡት ሹፌር ተገቢ በሆነ ፍጥነት ነው ወይ የሚነዳው የሚለውን ለመቆጣጠርና ለማየት on እናረጋታለን። On ስናረጋት እዚህ ጋር "It is recommended to set the speed" ይላል። ይህ ምንድነው? Kilometer per hour የሚሄድበትን kilometer per hour አስገባ ነው። ለምሳሌ መኪናው ከ70 በላይ እንዳይነዳ የሚፈልጉ ከሆነ 70 ብለው okay ማለት ነው። ይህ ማለት ምንድነው? ከዚህ በኋላ መኪናው ከ70 በላይ በሄደ ቁጥር P ብሎ ያመጣ እንደነበረው speeding alarm እዚህ ጋር ከዚህ ደቂቃ እስከዚህ ደቂቃ አንተ set ካረክለት speed በላይ ነድቷል የሚለውን ያሳየናል ማለት ነው። Off እናድርገው። ሌላ ደግሞ ምን አለ እዚህ ጋር እንደምናየው electric fence አለ። Electric fence ማለት ብዙ ጊዜ GPS tracker ኦች ላይ ምንድነው? አጥር ነው፣ imaginary አጥር። አሁን ለምሳሌ የእርሶ መኪና አዲስ አበባ ከሆነ ሰራለሁ ተብሎ ይህ feature በተለይ ለምኖች ይጠቅማል? ለመኪና አከራዮች። መኪና አከራዮች ብዙ ጊዜ ምንድነው መኪና ሲያከራዩ አዲስ አበባ ውስጥ ነው መኪናው የምንነዳው ብለው መኪናው የሚነዱት ሰዎች ግን የተለያየ ክፍለ ከተማ ሊሄዱበት ይችላል። ይህ ደግሞ የመኪናውን እድሜ ያሳጥራል። ስለዚህ ያከራዩት መኪና በስምምነቱ መሰረት አዲስ አበባ ውስጥ እየነዳ ነው ወይስ አይደለም የሚለውን ለማወቅ አጥር ማበጀት ማለት ነው። እዚህ ጋር እንደምናየው ክብ መጥቶልናል። ክብ ማለት አጥር ነው። ለምን መጠቀም እንችላለን? አሁን ለምሳሌ እዚችው ጋር ዳንጎቴ ሲሚንቶ ፋብሪካ ጋር እቺ አጥር አለች አይደለ? ከዚች አጥር ማለት ከዛ መንቀሳቀስ እንደጀመረ ማወቅ ከፈለግን በትንሽዬው አጥር አድርገን okay ማለት እንችላለን። ይህ ማለት መኪናው ልክ ከዚችኛዋ ከቀይዋ አጥር ሲወጣ ወዲያውኑ ወደ እርሶ ስልክ GPS ኡ ላይ admin ሆኖ ወደ ገባ ቁጥር ይደውላል። ከአጥር ወጥቷል ብሎ ማለት application ኑ ላይም alarm ብሎ ያስቀምጣል። ስለዚህ ይህንን feature እዚህ ጋር ማየት እንችላለን ማለት ነው። ከዛ በተጨማሪ ET 300 GPS tracker ላይ የመኪኖትን እንትን ለማስገባት ከፈለጉ device name የሚለው ላይ በቀላሉ ማስገባት ይችላሉ። ከዛ በተጨማሪም ደግሞ ይህ application የ ET 300 GPS tracker ምርጥ ከሚያደርጋቸው ነገሮች ውስጥ አንዱ even እንደ መኪና alarm ነት ማገልገል ይችላል። ስለዚህ እዚህ ጋር ምን አለ? Alarm notification የሚለው ላይ እንገባለን። እዚህ ጋር እንደምታዩት በጣም ብዙ የሆኑ almost ከ74 በላይ የተለያዩ አይነት የ alarm type ኦች አሉ። ብዙዎቹ በጣም complicated ናቸው። Data ም ደግሞ ማስገባት ይኖርብናል። ስለዚህ እዚህ ጋር አሁን ምንድነው የምናደርገው? ለምሳሌ ከእነዚህ ውስጥ የቱን check እናርግ? ለምሳሌ parking alarm set እናርገው። Parking alarm set ካደረግን በኋላ ይህ ምንድነው? መኪናው ፓርክ በተደረገባቸው ሰዓቶች እንዳለ ለእርሶ notification ያሳውቆታል ማለት ነው። ስለዚህ እንደዚህ አይነት feature ኦችን በቀላሉ መጠቀም እንችላለን። እዚህ ጋም ደግሞ ተጨማሪ tick ያልተደረጉ feature ኦች አሉ። Tick እናደርጋቸዋለን። ስለዚህ በቀላሉ እነዚህ ነገሮች more መጠቀም እንችላለን። Parking alarm already on ሆኗል። ስለዚህ እዚህ ጋር on ስለሆነች በቀላሉ ማየት እንችላለን ማለት ነው። እዚህ ጋር ላይ ጋር ያሉትን button ኦች ደግሞ ላሳያችሁ። እዚች ጋር ከላይ ያለችው ሶስት ምንድነች? ያሉትን መኪኖች ዝርዝር በቀላሉ ማየት ነው። Account device ሁለት መኪኖች አሉ እያለ ነው። ታርጋቸው አለ። አንዱ static ነው፣ አንዱ offline ነው እያለን ነው። ከዛ በተጨማሪ ደግሞ attention to device ማለት ምንድን ነው? ቅድም ያየናቸውን alarm ኦች አንድ መኪና አልፎ በሚወጣበት ሰዓት እዚህ ጋር ይሄኛው እንትን መኪና attention ይፈልጋል፣ ስለዚህ check አድርገው ነው የሚለን። ስለዚህ እዚህ ጋር በቀላሉ vehicle list ማየት እንችላለን። Refresh ለማድረግ እችኛዋን እንጠቀማለን። እዚህ ጋር ደግሞ alarm list ነው። አሁን እዚህ ጋር እንደምታዩት ሶስት alarm ኦች በርተዋል። ምንድን ነው የሚለው? 77 58 1 ነው። የመኪና ቅድም እንዳየነው offline ነው የሚለው። እዚህ ጋር alarm ላይ አስገብቶታል። Power failure alarm normally አሁን ይሄ ምንድነው? Power failure alarm ተፈጥሮ ሳይሆን ከዚህ በፊትም ትንሽ ግራ አጋብቶን ነበር እኛ ምን እየሆነ ነው የሚለው። ግን ደግሞ ምንድነው የጭነት መኪኖች ቅድም እንደነገርኳችሁ በሚቆሙበት ሰዓት የመኪናው ባትሪ እንዳያልቅ በሚል ፖርቴሎን ያጠፉታል። ስለዚህ ፖርቴሎ ሲጠፋ GPS የሚያስበው ምንድን ነው? Power ተቋርጦብኛል ብሎ ነው የሚያስበው። ይህ ማለት ምንድን ነው? ይህን feature normally ፖርቴሎ ለማያጠፉ መኪኖች መጣ ማለት የመኪና ባትሪ እየተሰረቀ ነው ማለት ነው። ስለዚህ ሶስት ጊዜ በዚህ ሰዓት ውስጥ አሳውቋል ማለት ነው። እዚህ application ላይ አሳውቋል። ከዛም በተጨማሪ ደግሞ ወደ ስልክ text ም ይልካል፣ መደወልም ወደ ስልክም ወደ admin ሆኖ ወደ ገባው የመኪናው ባለቤት ስልክም ይደውላል ማለት ነው። እዚህ ጋር ስታቲክስ የሚለውን ስናየው mileage statistics የሚል አለ። ስታቲክስ በቀላሉ ለማየት ከፈለግን የመኪኖቹን የእንቅስቃሴ ታሪክ ነው የምናየው። የተጓዙትን አሁን እዚህ ጋር 14 የተጓዘውን ብንል ይነግረናል። ሁለቱም መኪኖች እያንዳንዱ 82 899 94.23 ኪሎ ሜትር ሄዷል። 77 58 1 242.39 ኪሎ ሜትር ሄዷል። ይህ ለምን ይጠቅመናል? ያው አሁን ላይ ጊዜው የ data ዘመን ነው። Data ለአንድ ቢዝነስ በጣም ወሳኝ የሆነ information ነው። እነዚህ feature ኦች ለድርጅቶች ብዙ መኪና ላላቸው መኪኖቹ እየተንቀሳቀሱ ያሉትና እየጠየቁ ያሉት ነዳጅ እኩል ነው ወይስ አይደለም የሚለውን ሰራተኞችን ለመቆጣጠር፣ ሹፌሮችን ለመቆጣጠር መጠቀም እንችላለን ማለት ነው። Offline statistics Offline statistics ን ብናይ አሁን ይሄኛውን እያመጣልን ነው። እዚህ ጋር የስልክ ምልክት እንደምታዩት ደውያለሁ አሳውቂያለሁ እያለ ነው። 7 ሰዓት ከ53 ደቂቃ ሆኖታል offline ከሆነ። ይህ ማለት ግን basically ቅድም እንደነገርኳችሁ offline እያለ ያለበት ምክንያት የመኪናው ፖርቴሎ ስለጠፋ ነው። እዚህ ጋር እንደዚህ እያደረግን ስታስቲክሶቹን ማየት እንችላለን። Fence alarm basically ስላልገባለት ምንም data አያመጣልንም። ስልክ ላይ ብዙ ነገሮች የተገደቡ ናቸው። ግን ደግሞ በዋነኝነት እንደነገርኳችሁ መኪና የት ነው የሚለውን ስንገባ ያሳየናል። በቀላሉ አካባቢው ላይ ያሉትን ነገሮች navigate አድርገን እዛ ቦታ ላይ ምን ስም ተጠቅሷል የሚለውን፣ አሁን እዚህ ጋር navigation ማለት ዳንጎቴ ሲሚንቶ ፋብሪካ ይላል። በቃ ዳንጎቴ ጋር ነው ያለው ማለት ነው። ዳንጎቴ ሲሚንቶ ፋብሪካ። ከተሞች ጋር ደግሞ ሲሆን ወደኋላ እንዲህ በምናደርግበት ጊዜ በቀላሉ የከተሞችን ስም ይሰጠናል። እዚሁ ጋር ሙገር ኢንቺ town፣ ወደኋላ ስናደርገው ሙገር ነው ያለው ብሎ ማለት ነው። ስለዚህ በቀላሉ ወደፊትና ወደኋላ እያደረግን navigate ማድረግ እንችላለን። ከዛ በተጨማሪ ደግሞ መኪናው ምን ያህል ኪሎ ሜትር ተንቀሳቅሷል፣ ምን ያህል ቢያጆ ሰርቷል የሚለውን ደግሞ playback በሚለው ማየት እንችላለን። Setting ላይ speeding alarm፣ fence alarm ኦችን setup ማድረግ እንችላለን። ስለዚህ በቀላሉ ይህንን ይመስላል የ ET 300 GPS tracker አጠቃቀም። በቀጣይ ቪዲዮቻችን ላይ የሌሎች GPS tracker ኦችንም ከዚህ በፊት እንገጥማቸው የነበሩትን የሲኖትራክ፣ የኤኒትራክ የ application አጠቃቀም እና የ web አጠቃቀማቸውን ይዘንላችሁ እንመጣለን። ከዛም በተጨማሪ ደግሞ ለመኪናው ይህን GPS tracker ማስገጠም የምትፈልጉ ከሆነ፣ መኪናዎቹን እንደዚህ በቀላሉ በስልኩ መቆጣጠር የሚፈልጉ ከሆነ ስልክ ቁጥራችን እዚህ ቪዲዮ ላይ ከስር አለ። ከዛ በተጨማሪም ነው 0976030600 ብለው ቢደውሉልን ያገኙናል። ለበለጠ መረጃ ለድርጅቶች ደግሞ ከሆነ presentation የምትፈልጉም ከሆነ ድርጅታችን ቢሮአችሁ ድረስ መጥቶ presentation ሰጥቶ መኪኖት እንዴት መቆጣጠር እንደሚችል እነግሮታለን። በጣም በተመጣጣኝ ዋጋና professional በሆኑ electrician ኦች ነው የምንገጥምላችሁ። የ1 ዓመት ዋስትና እንሰጣለን። Any ጥያቄ ካና አስተያየት ካላችሁ comment section ላይ ወይም ደግሞ ቀጥታ ወደ ስልካችን በመደወል አስተያየት መስጠት ይችላሉ። እዚሁ የቪዲዮ tutorial ላይ ጥያቄዎችም ካላችሁ መጠየቅ ትችላላችሁ። Last ያልነገርኳችሁ ምንድን ነው፣ application ኑ secure ለማድረግ እርስዎ ብቻ ለመጠቀም password ቀይሩ ይላል። ስለዚህ እዚች ጋር change password የሚለው ላይ በመግባት በቀላሉ old password እና new password አስገብታችሁ የ application ኣችሁን password secure ማድረግ ትችላላችሁ፣ እርስዎ ብቻ እንዲጠቀሙት። ስለዚህ ይህንን ይመስላል የ GPS የ ET 300 GPS አጠቃቀሙ። የኮምፒውተሩን ማየታችሁታል፣ ይህንን ማየታችሁታል። በቀጣይ ደግሞ ያላሳየናችሁ የመኪናው ሞተር እንዴት እንደምንቆልፍ፣ እንዴት አድርገን communicate እንደምናደርግ ከ GPS ኡ ጋር፣ እንትኖችን setup እንዴት እንደምናደርግ setting ኦችን በቀጣይ ቪዲዮ ደግሞ ይዘንላችሁ እንመጣለን። ስለተከታተላችሁ እናመሰግናለን።